ሰላም ጤና ይስጥልኝ፣ እንደምን ቆይታችኋል? የተከበራችሁ የበትረ ሙሴ ቻናል ቤተሰቦች፣ ዛሬም በአንድ መሰናዶ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የዛሬ 6 ቀን አንድ ቪዲዮ ይዤላችሁ መጥቼ ነበረ፣ ስለ baby shower የሚገልጽ፣ ስለ baby shower ምንነት እና በቤተክርስቲያናችን ይፈቀዳል ወይ አይፈቀድም የሚለውን ቪዲዮ ይዤላችሁ መጥቼ ነበረ። እንዳያችሁ ተስፋ አድርጋለሁኝ። ካላያችሁም አለ፣ ማየት ትችላላችሁ። እና ዛሬም ይዤላችሁ የመጣሁት ከዚህ ጋር የተያያዘ ነው። ስለ baby shower መረጃ የሚሆን ይዤላችሁ የመጣሁት። አንድ ፕሮግራም ነበረ፣ ዳይሰባን የሚል YouTube channel ላይ የተዘጋጀ አንድ ፕሮግራም ነበረ እና እዚህ ፕሮግራም ላይ ወንድማችን ስለዚህ ስለ baby shower ሙሉ ታሪኩን፣ አመጣጡን፣ ከየት ነው የመጣው፣ እንዴት ነው የመጣው፣ ምንድን ነው ተልእኮስ የሚለውን ከነ ማስረጃ እና በመረጃ ላይ ተመርኩዞ አንድ ፕሮግራም አዘጋጅቶ ነበር እና ይህንን ፕሮግራም ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉ። ትክክለኛውን መረጃ ታገኛላችሁ በዚህ ቪዲዮ። አብራችሁን ቆዩ።
በ baby shower ስም የሚመለከው ሞሎክ ወይንም ሚልኮም፣ ሚልኪም፣ ማሊክ ይሉታል ማለት ነው። በዓለም ሌላው ስሙ ነው ይሄ deity። ታዲያ the word came from the Hebrew word ነው። ሞሎክ የሚለው የዕብራይስጥ ቃል ነው፣ which means king ማለት ነው። ንጉስ ከሚለው የመጣ ነው። ታዲያ በምስሉ ላይ እንደምታዩት ሰባት ክፍሎች ሆዱ ላይ አሉት። አንደኛው ክፍል ታዲያ ህፃናቶች sacrifice የሚደረጉበት፣ የሚቃጠሉበት፣ የሚነዱበት ክፍል ነው። When a couple sacrifice their firstborn፣ የመጀመሪያ ልጃቸው እንደተወለደ ባልና ሚስት ወይንም ጥንዶች፣ they believed that Moloch would ensure financial prosperity for the family and future children. You see, ልጃቸውን ለሞሎክ በገበሩ፣ sacrifice ባረጉ time ብልጽግናን ሀብትን ይዞልን ይመጣል ያ ልጅ በምትኩ።
እዚህ ጋር አንድ መያዝ ያለባችሁ ነገር አለ። ምንድን ነው እሱ? ይሄ ሞሎክ የሚባለው ጣዖት ነው እና ልክ በእኛም ሀገር ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ አንድ ነገር አለ። ምንድነው እሱ? ልጃቸውን በተለያየ ምክንያት ልጃቸውን ይሳላሉ። ገና የመጀመሪያም ልጅ ይሁን ወይም ደግሞ ብቻ የሆነ ሰዓት ላይ ይሳላሉ። ለቤተክርስቲያን ሄደው ለእግዚአብሔር ይሳላሉ። ይሄ ስለምንድን ነው? ልጃቸውን የመጀመሪያ ልጃቸው ከሆነ ለቤተክርስቲያን ለእግዚአብሔር ይሰጣሉ፣ በቤተክርስቲያን ያድጋል ማለት ነው። እና ይሄኛውም ሞሎክ የሚባለው ጣዖት ምንድን ነው የሚያደርጉት? ገና ሳይወለድ ይገብራሉ ማለት ነው። በቃ ይሳሉለታል። ተስለው ለሱ ነው ማለት ነው። በቃ ለዚህ ጣዖት የሚሰጥ ነው። እና ምንድነው መጀመሪያ ላይ ምንድነው፣ ልክ እዚህም ለእግዚአብሔር ተስለው ቤተክርስቲያን ለእግዚአብሔር እንደሚሳሉት ሁሉ እዛም ተስለው ልጃቸውን ለዚህ ሞሎክ ለሚባሉ ጣዖት ይሰጣል ማለት ነው። ይህንን ልላችሁ የፈለግኩት ምንድን ነው፣ ይሄ ሞሎክ የሚለውን ጣዖት ያዙት እዚህ ጋር። Baby shower ም ከዚህ ጋር ግንኙነት አለው፣ ከዚህ ታሪካዊ አመጣጥ ጋር ማለት ነው። እዚህ ጋር አያችሁ አይደለ? መጽሐፍ ቅዱስ ላይም አለ ይሄ ስም ሞሎክ የሚለው። ኦሪት ዘሌዋውያን ምዕራፍ 18 ቁጥር 21 ላይ "ከዘርህም ለሞሎክ በእሳት አሳልፈህ አትስጥ፣ የአምላክህንም ስም አታርክስ፣ እኔ እግዚአብሔር ነኝ" ይላል። ይህ ሞሎክ የሚለው ጣዖት መጽሐፍ ቅዱስ ላይም አለ፣ መጽሐፍ ቅዱስ ላይም ተጽፏል ማለት ነው።
ለዘርህም ለሞሎክ በእሳት አሳልፈህ አትስጥ፣ የአምላክህንም ስም አታርክስ፣ እኔ እግዚአብሔር ነኝ ይላል። You see, ሞሎክ ልጆች የሚገበሩለት deity መሆኑ ያሳያል ማለት ነው። እና even King ሰለሞን ለዚህ idol statue ሰርቶ አቁሞ አስመልኳል ማለት ነው ለከነዓናውያን። መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 4 ላይ ያለውን እኔ ሰለሞንም ሲሸመግል ሚስቶቹን ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ እግዚአብሔር ጋር ፍጹም እንደነበረ የሰለሞንም ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮት፣ የአሞናውያንንም እርኩሰት ሚልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገር አደረገ፣ እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። Look እዚህ ጋር 7 ላይ በዚያን ጊዜ ሰለሞን ለሞዓብ ርኩሰት፣ ለካሞሽ ለአሞን ልጆች ርኩሰት፣ ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ። ለአማልክቶቻቸው ዕጣን ለሚያጥኑ፣ መስዋዕትም ለሚሰው ለእንግዶች ሚስቶች ሁሉ እንዲህ አደረገ ይላል። You see, King ሰለሞንን ያሳተ አደገኛ spirit ነው ማለት ነው የዚህ የሞሎክ spirit። እና Western ኦቹ ያው የሞሎክን spirit advertising ይሰሩለታል። ከሞሎክ ጋር ስለሆነ deal ኣቸው፣ by default ከሉሲፈር ጋር ስለሆነ deal ኣቸው ማለት ነው። እና ገና እንዳረገዙ በአደባባይ ተገላልጠው ለሞሎክ የተገበረው ልጅ ወይም ለዲያብሎስ ተላልፎ
በነገራችን ላይ እንደዚህ አይነት ቪዲዮዎች፣ እንደዚህ አይነት ፎቶዎች፣ ምስሎች ማህበራዊ ሚዲያዎች ላይ በጣም በርክተው ነበር። እኛ ሀገር ላይ ራሱ የሆነ ሰዓት ላይ ልክ እንደ challenge በቃ ሁሉም አርግዘው እንደዚህ ተገላልጠው ይፖስታሉ። አብሶ ፌስቡክ ላይ እየፖስቱ በጣም በዝቶ ነበር፣ መነጋገሪያ ሆኖ ነበረ የሆነ ሰዓት ላይ። እና ብቻ እያየን ነው እንዴት እንደሆነ አመጣጡን። እንደዚህ አይነት ቪዲዮ ፎቶዎች በጣም ይፖሰቱ ነበረ፣ በጣም ይለቀቁ ነበር። እዚሁ ሀገራችን ውስጥ የሀገራችን ልጆች እንደዚህ ያደርጉ ነበረ።
ሉሲፈር ጋር ስለሆነ deal ኣቸው ማለት ነው። እና ገና እንዳረገዙ በአደባባይ ተገላልጠው ለሞሎክ የተገበረው ልጅ ወይም ለዲያብሎስ ተላልፎ የተሰጠውን ሰው ነፍስ ያሳያሉ ማለት ነው። እና ይህ baby shower የሚገርማችሁ ነገር ሰዶማውያንም ያከብሩታል። Look፣ ይሄ ሊል ናስ ኤክስ ለአልበሙ advertising በሰራበት ወቅት በሞሎክ spirit አያይዞ ነው የሰራው ማለት ነው። እና አሁን ላይ በጣም በሚያሳዝን ሁኔታ በሀገራችን ላይ ይሄ spirit እየተስፋፋ ነው ያለው። እህቶቻችን አውቀውትም ይሁን ሳያውቁ፣ መሰልጠንም ሆኖባቸው፣ ዘመናዊነትም መስሏቸው የዚህን የሞሎክን ወይንም የሜሌክን spirit እየበተኑት ይገኛል ማለት ነው። ለህዝቡ እያስተዋወቁት promotion እየሰሩለት ይገኛል ማለት ነው። እና ይሄ ልጅ ገና ጽንሱ ውስጥ እንዳለ ነው soul ኡ የሚወሰደው ወይንም በመጥፎ ነገር የሚጠመቀው ማለት ነው። የሚገርማችሁ ነገር ሞሎክ እንግዲህ በ owl ይመስሉታል ማለት ነው። እና እናየዋለን በኋላ ላይም ከመረጃና ከማስረጃ ጋር እንደተለመደው አሁንም እያየን ነው። Bohemian Grove ላይ አቁመው ለሞሎክ ነው sacrifice የሚያደርጉት፣ የሚያቃጥሉት፣ የሚያጨሱት፣ የሚያጫጭሱት ማለት ነው። ሰሜን አፍሪካ ላይ ደግሞ ምን ብለው ነው የሚያመልኩት? ክሮኖስ ብለው ስሙን ቀይረው ይህንን deity ሞሎክን ያመልኩታል ማለት ነው። ሚልኮም፣ ማሊክ፣ ሚልኪም እያሉ ነው ስሙን የሚቀያየሩት ሲያመልኩት። በእንግሊዝ በርሚንግሃም ኮመንዌልዝ ላይ እንደዚህ አውጥተው በዓልን ወይንም ሞሎክን አምልከውታል። የስም መቀየር ነው እንጂ ሞሎክ ራሱ በዓል ነው፣ በዓል ራሱ ሞሎክ ነው። እና እኛም ሀገር ያው የዚህ የ owl god of Moloch ፓርክ እንደተቀመጠ በመረጃና በማስረጃ በ Day 7 ላይ ያጋለጥነው ጉዳይ ነው። እስከነ ዘንዶ ነው እንዲሁም እኛ ሀገር የተቀመጠው። የሚገርም ነው። እና በ baby shower መልኩ የመጣ spirit ነው። አሁን baby shower በራሱ ቃሉ ምንድን ነው ነው? እነዚህ ሰዎች Western ኦቹ ስለ sperm shower ነው የሚነግሯችሁ። በእርግዝና ወቅት እንግዲህ ወንዱ ሴቷ ሆድ ላይ አውጥቶ sperm shower እንደሚያደርግ ነው። Anyways እንቶ በጣም አጸያፊ ስለሆነ ግን baby shower የምታደርጉ እህቶች ይህን documentary እያያችሁ ነው አይደል? ከኔ ጋር ናችሁ። Okay። ታዲያ እኛ ሀገር ላይ በጨበራ ስም የተቀመጠው ሞሎክ ወይንም ይሄ owl እንደምታዩት Bohemian Grove ላይ እንደዚህ ነው የሚገበርለት። ይኸው ቪዲዮም አሌክስ ጆንስ leaked ያደረገው ቪዲዮ ይሄ ነው። ይሄ ትክክለኛ footage ነው ማሳያችሁ፣ ከቦታ የተቀረጸ አሳያችኋለሁ። እንዲሁም አሁን ላይ አንድ ሰው ገብቶ በድብቅ ቀርጾ ወጥቷል ቦታውን። ይኸውላችሁ እዩት ቦታውን። ትልቅ statue አለ። የሆነ ድንጋይ የተጠረበ ነገር ነው። በድንጋይ የተሰራ ነገር ነው። Owl ነው፣ ጉጉት ነው። ይኸውላችሁ ጉጉት በየቦታው ነው ያለው እዛ አካባቢ እና ህፃናት ነው የሚገበረው እዛ አካባቢ፣ ህፃናት ነው የሚቃጠሉት። እንዲሁም time እንግዲህ የሞሎክ ልጆች ዋና ዋና elite ኦችን እንደምታዩት ቀንድ አድርጎ ነው ፊት ለፊት ጋዜጣው ላይ የሚያወጣው ማለት ነው። የሚገርም ነው ለሚታየው ሰው፣ ለሚገባው ሰው። አንዳንዱ ያልፈዋል ዝም ብሎ እና እንደምታዩት ነው። ቀንድ M ላይ ወስዶ ፊታቸውን ይለጥፈዋል ማለት ነው። እና ፑቲንም by the way one of them ነው፣ ግን ሙሉ ለሙሉ በእናንተ ቁጥጥር ስር አልሆንም ነው።
የተከበራችሁ ተመልካቾች፣ ትክክለኛውን መረጃ እንዳገኛችሁበት ተስፋ አድርጋለሁ። Baby shower ምን እንደሆነ፣ ተልእኮ ምን እንደሆነ፣ ትርጉሙ ምን እንደሆነ፣ አመጣጡስ እንዴት ነው፣ ለምን ምንድን ነው እሱ የሚለውን ተመልክታችሁታል። እንግዲህ ይሄ ነው። በሀገራችን ውስጥም ይህንን ነገር በማወቅ የሚያደርጉ አሉ። ምን እንደሆነ ለእርኩስ መንፈስ፣ ለዚህ ሞሎክ ለሚባል ጣዖት መስዋዕት እንደማቅረብ የልጁን ዕጣ ፋንታ በቃ አለ አይደል ለሱ ለጣዖት በመስጠት እንደሆነ እያወቁ የሚያከብሩ አሉ። በተቃራኒም ደግሞ ምንም ሳያውቁ ብቻ እንደ ፋሽን እንደ ዘመናዊነት ቆጥረው የሚያደርጉም እህቶች አሉ። እና ከዚህ ነገር ራሳችንን እንድንጠብቅ፣ እንግዲህ ከዚህ ነገር እንድንላቀቅ ፈጣሪ ይርዳን። ትክክለኛው እንግዲህ በማስረጃ ላይ ተመርኩዞ ያቀረበልን ፕሮግራም ነው። እንደተማራችሁበት ተስፋ አደርጋለሁ። ይህን ቻናል በነገራችን ላይ ብትከታተሉት፣ Day Seven የሚል ቻናል ብትከታተሉት በጣም ብዙ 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 ትምህርቶችን ታገኙበታላችሁ። ለወንድማችን ቃለ ሕይወትን ያሰማልን። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። በቀጣይ እስከምንገናኝ ድረስ ቸር ያገናኘን። ቸር ቆዩልኝ።